ይሄ በ01 ቀበሌ አስተዳደር ጽሕፈት ቤት ውስጥ ለአቅመ ደካሞች በበጎ አድራጎት ቤት እየሰራን ይሄ ውሃ ልክ አሳስረናል። ከላይ ጣራው ደግሞ ቆርቆሮ ተመቷል። ከዛ አሁን የሚቀረን ይሄንን ክፍት ክፍቱን መጠቅጠቅ ነው። እንጨት እየተፈለቀቀ ነው ያለው። ይቺ ቤት በበጎ አድራጎት በበጎ ፈቃደኝነት በ01 ቀበሌ የአቅመ ደካማ ቤት እየገነባን ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በመግቢያ ላይ ያያችሁት ማለት ነው በመራቤቴ 01 ቀበሌ የተደረገ የበጎ አድራጎት ስራ ነው። እንደዚህ አዛውንቶችን ክረምት ላይ ለአዛውንቶች እንደ አቅመ ደካሞች ቤት ያስተካክላሉ፣ እንደዚህ ሰርተው ይሰጣሉ እና ይሄ በጣም ደስ የሚል እና የሚበረታታ ነገር ነው ማለት ነው። ልናግዛቸው ይገባል። ወደ ዛሬው የሀሳብ ስጡኝ ፕሮግራማችን ስናልፍ አንዲት እህታችን እንዲህ ትላለች። ፍቅረኛዬ በቅርብ የማገባው ስልክ ልደውል ብሎ ወስዶ ከሴት ጓደኛዬ ጋር የተጻጻፍነውን አይቶ አኮረፈኝ። ያው ስለሱ ትንሽ አውርቻለሁ። ይቅርታ ጠይቄው እሺ ብሎኛል፣ ይቅርታ አድርጎልኛል፣ ግን እንዳኮረፈኝ ነው ትላለች። በነገራችን ላይ ይሄ ነገር የብዙዎቻችን ሴቶች ችግር ነው። ብዙዎቻችን ትዳራችን ጥሩ ከሆነ ራሱ ሄደን ስለ ጥሩነቱ ለሁሉ ሰው እንናገራለን። እንደዚህም ደግሞ አንዳንድ ችግር ካለ በውስጣችን ሚስጥራችንን ወይንም ራሳችን ልንይዘው የሚገባውን ሚስጥር ለጓደኛ እንናገራለን። በተለይ የዘመኑ ጓደኛ አስቡት እና የመታሽን፣ ያስኮረፈሽን፣ የገዛሽውን፣ ያደረግሽውን በቃላ በሁለታችሁ መሀል ብቻ መቅረት ያለበትን ቦታ በሙሉ እየሄዳችሁ ለሴት ጓደኛችሁ ወይ ለሌላ ለጎረቤት ሊሆን ይችላል ለሆነ ሰው ትናገራላችሁ ማለት ነው። እና ይሄ መጥፎ አመል ነው። በነገራችን ላይ በጣም መጥፎና ከባድ ነገር ነው። አንድ ሰው ይሄ ልጅ ማለት እንግዲህ ፍቅረኛሽ ነው ማለት በቅርብ ልታገቢው ያልሽው ባልሽ ማለት ነው። ስለዚህ የባልሽ ሚስጥር ጠባቂ ነው መሆን ያለብሽ ሚስት ስትሆኚ ጥሩ ጎኑንም መጥፎ ጎኑንም ልጠብቂለት ግዴታ ነው እንጂ እየሄድሽ ልታሚው እሱን ለማማት ወይንም ደግሞ የእሱን ደካማ ጎን ለማንም ሄደሽ መናገር የለብሽም። ለአንቺም ቤተሰብ ሊሆን ይችላል፣ ለእሱም ቤተሰብ አይደለም ለጓደኛ ማለት ነው። እና ጓደኛ ማለት ደግሞ ሴቶች እኮ ለዚህ እኮ ነው ሚስጥራችሁን ማንም ሳይጠይቃችሁ ሄዳችሁ ትገለብጡና ከዛ ጓደኛዬ ባሌ ነጠቀችኝ፣ ጓደኛዬ ካደችኝ ምናምን ነው። ጓደኛ ስለካደችሽ አይደለም። ጥሩ ሲሆንልሽ ባልሽ ጥሩ ሲሆንልሽ ስለሱ ጥሩነት ስለሱ መልካምነት እየሄድሽ ታወሪያለሽ። ከዛ መልካም ሰውን አይቶ ማንም አያልፍም። ከዛ አጀሪት መጥታ ትወስድልሻለሽ ማለት ነው፣ በራስሽ እጅ ማለት ነው። እንደገና ደግሞ መጥፎም ሲሆን ሲመታችሁ፣ ሲቆጣችሁ ወይንም ደግሞ የሆነ በቃ አይደለ በቃ የሆነ የራሴ ናት ብሎ የሆነ ሚስጥር ከነገረሽ ወስደሽ እንደዚህ እኮ አለኝ ብለሽ ታወሪያለሽ ማለት ነው። እና በጣም መጥፎ ነገር ነው። እኔ ብዙ ሰው ሳይ ብዙ ሰው ላይ ሳይ አንድ ሰው ሚስጥር እንዴ ትዳር ማለት እኮ በጣም ትልቅ ነገር ነው። ለማንም አትናገሩት። አንድ ሰው ከተጋባ በኋላ አንድ አካል አንድ አምሳል ነው የሚሆነው። ሰው እናትና አባቱን ይተዋል ይላል። ስለዚህ best ጓደኛሽ ነው መሆን ያለበት። አንቺን በጣም ሊያምንሽ ነው የሚገባው። ምክንያቱም አብረሽ እስከኖርሽ ድረስ ሁሉ ነገርሽን share ታደርጊዋለሽ። እሱም ደግሞ የጨነቀውን የሚያሳስበውን በሙሉ ይነግርሻል ማለት ነው። ያ ማለት ነው የሚነግርሽ ደግሞ ግልጽ ስትሆኝ ነው። ግልጽ ስትሆኝ ስልሽ ግልጽነትሽ ለእሱ ብቻ ነው መሆን ያለበት እንጂ እሱ አማክሬን ብሎ የሆነ ሚስጥር ሲያወራሽ ሄደሽ የምትገለብጭ ከሆነ የሰራሽውን የተቆጣሽን መልካምም ሲሆን ሲጣላሽ ምንም ብቻ ግን የተፈጠረውን በሙሉ እየሄዳችሁ ለጓደኛ የምገለብጡ ሴቶች ሁለት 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 እጣ ነው ያላችሁ። አንደኛ ባላችሁ ሌላ ሰው ያገባባችኋል ወይም ታገባለች እሷ ራሷ፣ እሱ ደግሞ ላያችሁ ነው የሚጠላችሁ። ሚስጥር ካልጠበቃችሁ በጣም ነው የሚጠላችሁ። እውነት ለመናገር ይደብራል። እንኳን ሚስቴ የወደፊት ሚስቴ ብሎ ያሰበሽ ቀርቶ እንደ ሴት ራሱ ሴት ጓደኛሽ ሆና አንቺ ሚስጥር ብለሽ የነገርሻትን ነገር።
ሄዳ ለሌላ ሰው ስታወራ ስሜቱን አስባችሁታል? በጣም መጥፎ ነገር ነው እና የማይታመን ሰው በዚህ ነው የሚጀምረው፣ በዚህ ይጀምራል። የግድ ከወንድ ጋር ስለተጀናጀንሽ አይደለም። የእሱ ሚስጥር፣ እሱ ያለሽን፣ እሱ የመከረሽን ወይም ደግሞ ብቻ እሱ ከሰዎች ሁሉ መርጦ አንቺ መርጦሻል አይደለም፣ ሚስቱ ሊያደርግሽ ነው። ሚስቴና ብሎ ደግሞ ብዙ ነገሮችን ይነግርሻል። ያንን እያወጣሽ አንቺ መገለብጭ ከሆነ እምነት የሚባል ነገር በአንቺ ላይ አይኖረውም ማለት ነው። ገብቶሻል? በጣም ነው የሚጠላሽ ሁላ ማለት ነው። የወደደሽን ያክል ይጠላሻል። ለዛ ነው ይቅርታ አድርጎልሻል፣ ግን ጠባሳ ጥሎበታል። ለምን ታዝቦሻል ማለት ነው። እርግጠኛ ነኝ ፍትፈታ ነው ደግሞ ከሴት ጓደኛ ጋር ሲሆን በቃ እንዲህ ያደረገኝ ምናምናም ይኖርበታል። እና እምነታችሁን ካጣችሁ በኋላ በይቅርታ ልታለባብሱ አትሞክሩ። ይቅርታ መልካም ስለሆነ ሰው ይቅርታ ያደርግላችኋል እንጂ ያን የድሮውን ቦታ ታገኙታላችሁ ማለት አይደለም። ሰው በጣም እንዳይቀየማችሁ መጀመሪያ ነው መጠንቀቅ ያለባችሁ እንጂ ከባድ ወንጀል ሰርታችሁ ሰውን በይቅርታ አልፈዋለሁ ማለት በጣም ከባድ ነው። ሰዎቹ አንዳንዶቹ አስመስለው ይቅርታ ሊሏቸው ይችላሉ። Okay ምናምን ብለው ግን ድሮ ነበረበት ድሮ ያስቀመጠሽ ቦታ ላይ ላያስቀምጥሽ ይችላል። ምክንያቱም ጎለሽበታል፣ ሲያገኝሽ ጎለሽበታል። ስለዚህ ስራሽ የጎደለ ከሆነ ደግሞ ከፍ አድርጎ እንደ በፊቱ ንግስት አድርጎ ሊያኖርሽ አይችልም ማለት ነው። ለምን የምላስ ወለምታ በቅቤ አይታሽም የሚባል ነገር አለና ተጠንቀቁ። ለማንም ሰው ግን ታማኝ ነው። የግድ ለፍቅረኛችሁ ብቻ አይደለም። ሴት ጓደኛሽ አምና ለአንቺ የነገረችሽን ነገር አንቺም ደግሞ ሌላ ሰው መናገር የለብሽም። አንዳንድ ሰዎች አሉ ይህን ነገር ለማንም እንዳትናገሩ ብላችሁ ተነግሯቸዋላችሁ አይደለ? እነሱ ደግሞ ሄደው ይህን ነገር ለማንም እንዳትናገሩ ብለው ለሌላ ሰው ይናገራሉ። ያ ሰው ደግሞ ይህን ነገር ለማንም እንዳትናገር እያለ ለሌላ ሰው ሲናገር እንዳለ ሰፈሩ በሙሉ ይሰማል ማለት ነው። ስለዚህ አንቺ አልችል ብሎሽ ማለት ሆድሽ አልችል ብሎ አውጥተሽ የተናገርሽውን ያ ሰው እንዴት ሊደብቅልሽ ይችላል? ሲቀጥል ደግሞ ይሄ ልጅ እንግዲህ ልጅቷ ራሷ ነግረዋለች ማለት ነው እንጂ እንዴት ነው በባዶ ሜዳ ብድግ ብሎ ስልክሽን አምጪ ሊደውልበት ብሎ አንቺና እሷ message ውስጥ እንዴት ሊገባ ቻለ? ስለዚህ እሷ ራሷ ናት። አንቺ እንግዲህ ላገባው ነው ይሄ እንደዚህ እንደዚህ ብለሽ ተናገርሽ። ከዛ እሷ ደግሞ ስለ እሱ አማችልሽ። ከዛ አንቺ ደግሞ በዛው በተቀደደበት ተበጥርቀሽ ሊሆን ይችላል። ከዛ እሷ ደግሞ ዞር አድርጋ ሚስትህ እኮ እንዲህ እንዲህ ብላኛለች፣ ካላመንክ ስልኳን ከፍተህ በራሷ ስልክ ገብተህ እኔና እሷ የተጻጻፍነውን እየው ብለው ሊሆን ይችላል እንጂ እንዴት ነው በምን አውቆ ስልክሽን አምጪ ልደውልበት ብሎ እንዴት አንቺና እሷ message ውስጥ ገባ? ስለዚህ እናቴ እሷ ምናልባት አንቺ እሱን በማግባ አንቺ ጓደኛዬ ናት ብለሽ የኔ ስኬት ያስደስታታል ብለሽ እየነገርሻት ሊሆን ይችላል ያለውን ነገር በቅርብ ነው የማገባው ብለሻል። ስለዚህ አንቺ ጓደኛዬ ናት የኔ ደስታ ያስደስታታል ብለሽ አንቺ እየሄድሽ ስትነግሪያት እሷ ደግሞ እንዴት ነው እኔ እያለሁ እሷ ልታገባ የምችለው ብላ ጉድጓድ እየማሰችልሽ ሊሆን ይችላል። ስለዚህ እዚህ ጋር ጥፋተኛው ጓደኛሽም አይደለችም እሱም አይደለም፣ አንቺ ራስሽ ነሽ። ብዙ ጊዜ አሳ አፉን ሲከፍት ነው የሚያዘው ይባላል። ዝም ካለ አሳ አይያዝም። ውሃ ውስጥ ሆኖ ዝም ካለ ማንም ሊይዘው አይችልም። አፉን ሲከፍት ግን ምግብ ፍለጋ ይያዛል። እና ዝም ብላችሁ ስትኖሩ ህይወታችሁ ያማረ ይሆናል። ያሰባችሁት ነገር ይሳካል። ህልማችሁ በሙሉ ነው የሚሳካው። ስታወሩ ግን አንደኛ ሰዎች አልኳችሁ፣ በዙሪያችን ያሉ ሰዎች ከስንት አንድ ነው የእኛን መልካምነት የሚፈልጉት። ቢፈልጉ ራሱ ማለት ነው ልታገቢ ትዳር እንድትይዥ ሊፈልጉ ይችላሉ፣ ግን እንድትበልጫት አትፈልግም። ገብቶሻል አይደለ? ስለዚህ ሲጀመር ይሄ ምቀኛና ጠላት ከሩቅ አይመጣም። አንቺ ወዳጅ ነሽ ከምታያቸው ውስጥ ነው፣ ከነዛ ውስጥ ነው ጥላቶች ሆነው የሚነሱብሽ። ስለዚህ ዝም ማለት በቃ በተለይ የቤተሰብ ነገር ለጓደኛ አይወራም፣ የትዳር ነገር ለጓደኛ አይወራም። አንቺ እሷ best ጓደኛሽ ናት፣ okay best ጓደኛሽ ማውራት ያለባቸው ስለ ትዳርሽ አይደለም። አንዳንድ ጓደኛ አለ በቃ በግድ ይጠይቋቸዋል። ንገሪኝ፣ እንዴት ነው ከባላችሁ ጋር ደህና ናችሁ? አይጠላሽም ግን አትጣሉም ግን እናንተ እኮ እንደዚህ ናችሁ እያሉ በግድ እንድታስወር ማለት ንገሪኝ እንጂ በግድ ማለት ነው የሚሏችሁ ሰዎች አሉ። ለምን የሆነ ነገሩን ዝግትግት አድርጋችሁ ለማንም አልናገርም ብላችሁ ቁጭ ስትሉ እንትን ይሏችኋል። በቃ ዳር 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 በቃ ሊያስወሯችሁ ማለት ነው።
ስለዚህ እናንተም ደግሞ የመንገድ ተከፈተላችሁ ታወራላችሁ። ያው በተለይ ሴቶች እንደዛ ነው። ሴት ሴት ለሴት ሲያወራ በቃ ሀሜት ነው ብዙ ጊዜ። እና ስለ ትዳራችሁ አትናገሩ። ሲቀጥል አሁን ለሴት ጓደኛሽ ተናግራሽ ማለት ምን ልታስተካክልሽ ትችላለች? እሱ ችግር ካለበት ወይንም ደግሞ የሆነ ነገር ካለበት ቁጭ አድርገሽ ለራሱ ነው የሚያስተካክለው። ወይንም የሆነ ነገር ካለ ለራሱ ንገሪው። ሌላ የማይስተካከል ችግር ካለበት አሉ አይደል እንዴ አማካሪዎች። ጭንቀት ካለባችሁ፣ የሆነ የሆነ ነገር depression ከገባችሁ ማለት ነው አሉ አማካሪዎች፣ የ psychiatrist መምህሮች ምናምን አሉ። ስለዚህ እዛ እየሄዳችሁ አንደኛ ስለ እናንተ ምንም አያውቁም። በዛ ላይ የተማሩ ስለሆነ በዛ ላይ ብዙ ሰው ስለሚያስተናግዱ ትዝም አታያቸውም። ግን ለሴት ጓደኛሽ የቅርቤ ናት ብለሽ ያወራሽላት ሚስጥር የሆነ ሰዓት ላይ ስትጣይ እንደዚህ አድርጋ ትዘረግፍልሻለች ማለት ነው። እና አሁን እኔ ሳስበው ልጁ ራሱ ስልክሽን አምጪ ብሎ እሷ message ውስጥ የገባበት ምክንያት እሷ ራሷ ናት ብዬ ነው የማስበው። ለምን ሚስትህ እኮ አንተ ነህ፣ እንዴት ነው የምታገባት አንተ? እሷ እኮ እንዲህ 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 አለችኝ፣ ስለዚህ አትወድህም ምናምን ልትለው ትችላለች። ግን እርግጠኛ ነኝ ያስወራቻት ደግሞ ራሷ ሊሆን ይችላል። ማለት ጥያቄ አንዳንድ ሰዎች ተናግሮ አናጋሪዎች ናቸው። በቃ ምንም እናንተ ሀሳቡም ሳይኖራችሁ፣ በቃ ምንም የማውራት ሞራሉ ሳይኖራችሁ የሆነ ነገር ይነግሯችኋል እና እናንተ ደግሞ ለዛ ነገር መልስ ስትሰጡ ሳትፈልጉት የሆነ ነገር ውስጥ ትገኛላችሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ጓደኛ እንደ ጓደኛ ነው ማቅረብ ያለባችሁ። በቃ ሴት ጓደኛሽ ናት፣ okay። አንቺና እሷ ማውራት ያለባችሁ አንቺና እሷን በተመለከተ ጉዳይ ብቻ ነው። ሴት ጓደኛሽ የግድ የህይወት ታሪክሽ ማወቅ አለባት ብዬ አላስብም። ሴት ጓደኛሽ የትዳርሽን ነገር ማወቅ አለባት ብዬ አላስብም። የቤተሰቦችሽንም ችግርም ሆነ ጥሩ ነገር ማወቅ አለባት ብዬ አላስብም። በቃ ጓደኛሽ ናት፣ okay። አሁን ለምሳሌ የትምህርት ቤት ጓደኛሽ ሆነች ስለ ትምህርት ልታወሩ ትችላላችሁ፣ ስለ ምናምን ምናምን ነገር እንጂ ስለ ትዳርሽ አይመለከታትም። ወሬ ቀይሽባት ስለ ትዳርሽ ካነሳችብሽ፣ ስለ ህይወትሽ ማለት ስላለሽበት፣ ስለ አላማሽ ስለምን አትናገሪ። በቃ አላቅም፣ እኔ ራሴ አላቅም። የነገ ማን ያውቃል? ቢያት እግዚአብሔር ያውቃል። ወደፊት ምንም ማለት ያላየሁት ነገር ላይ ሀሳብ አለመስጠት፣ እቅዳችሁን አለመናገር። አንቺ ዛሬ ላይ ታቅጃለሽ አይደል? ነገን እግዚአብሔር ነው እንጂ ማንንም አናቅማ፣ ማንም ሰው አያውቅም የነገን። ስለዚህ የዛሬን እንጂ የነገን አለመናገር። ብዙ ሰዎች ያዘኑ እየመሰሉ መዳረሻችን ይጠይቁንና እኛ ደግሞ በየዋህነት አላማችንን ስንናገር መንገድ ላይ ቆመው መሰናክል ይሆኑናል ማለት ነው። ስለዚህ አትናገሩ። በቃ አንዳንድ ሰው አለ በቃ ካላወራ፣ በተለይ አሁን የአሁን ሰውማ ማለት ነው እንኳን ተጠይቆ እናንተ በቃ ማውራት ሳትፈልጉ ቁጭ ብትሉ ራሱ አጠገባችሁ መጥቶ ያወራሉ። በቃ እንደዚህ ትኩ እንደዚህ ሳትጠይቋቸው እኮ ነው። አንድ ሰው እኮ ሲጠየቅ ነው አይደል ማውራት ያለበት። ወይንም ደግሞ አስተያየት ራሱ ለምሳሌ በዚህ ጉዳይ አስተያየት ስጡኝ ብላችሁ ስትጠይቁ ነው አይደለ ሰው ለዛ ነገር አስተያየት የሚሰጣችሁ። የአሁን ሰው ግን እንደዛ አይደለም። እናንተ አምሮባችሁ ለብሳችሁ የወጣችሁትን ልብስ ማለት ነው ይሄ እንደዚህ መሆን የለበትም ምናምን ምናምን ብሎ አስተያየት ይሰጧቸዋል ሳትጠይቁ። አሁን እኔ የሆነ ልብስ ለብሼ ለምሳሌ አማረብኝ ወይስ ያስጠላብኛል ብዬ ከጠየቅኳት እና አማራ አስጠላም ምናምን ብትለኝ okay እቀበላለሁ። ለምን ጠይቂያታለሁ፣ አስተያየት ስጪኝ ብዬ ጠይቂያታለሁ። አንድ ሰው ግን አስተያየት ስጡኝ ብሎ እስካልጠየቀ ድረስ አይመለከታችሁም እንዴ። ምክንያቱም ያ ሰው ፈልጎ ነው ያደረገው፣ እየለበሰው ፈልጎ ነው። ለአንቺ ላይ አምርሽ ይችላል። Okay፣ ያ ልብስ የአንቺ የ color ምርጫ ላይሆን ይችላል። Okay፣ የአንቺ አልሆነም ማለት ያ ሰው መልበስ የለበትም ማለት አይደለም። አንቺ መብት ያለሽ በራስሽ በሰውነትሽ ላይ ነው እንጂ በጎረቤትሽ አይደለም። ይሄ ቀይ ልብስ ስለማልወድ አትልበሽ ማለት አትችይም፣ አይመለከትሽማ። ስለዚህ ብዙ ሰው ስለማይ ነው ቤታችሁ ላይ ለምን እንደዚህ ታደርጋላችሁ? ለምን የሆነ ነገር እንደዚህ ታስቀምጣላችሁ? ይሄ እኮ አያምሩም ይሏቸዋል መጥተው ማለት ነው። ምን አገባቸው? እኔ አምሮኝ እስካደረግኩት ድረስ ምን አገባቸው በእኔ ቤት አስተያየት የሚሰጡት ማለት ነው። ስለዚህ የሚያስጠላቸውን ነገር ከቤታቸው ያንሱ፣ ደስ የሚላቸውን ነገር ቤታቸው ያስገቡ እንጂ ሰው ቤት ሄደው ይሄ እኮ እንደዚህ ቢሆን ብለው ራሱ እናንተ አማረ ብላችሁ የሰራችሁትን ነገር ራሱ ሊያጣጥሉባችሁ የሚፈልጉ ሰዎችን ቤታችሁ እንዳይገቡም እንዳይመጡም ማድረግ ትችላላችሁ። በቃ አያስፈልጓችሁም። ለምን እንደዚህ አይነት ሰዎች ምንም ነገር ብትሰሩ እንደማትችሉ ነው። በቃ በንግግራችሁ ውስጥ በሙሉ እናንተ ምርጫ እንደማትችሉ፣ እናንተ መስራት እንደማትችሉ፣ የእናንተ ምርጫ ትክክል እንዳልሆነ የሚነግራችሁን ሰው ራሱ መራቅ ነው ያለባችሁ ማለት ነው። እና ለማንኛውም የዛሬው ትምህርታችን ወይም ደግሞ የዛሬ ባለ ታሪካችን ከእሷ ታሪክ ተምራችኋል ብዬ የማስበው ሚስጥራችሁን ለማንም አትናገሩ፣ በተለይ ለሴት ጓደኛ። Bestie ናት፣ እንደ እህቴ ነው ማያት። ኧረ እባክሽ እህት እህት ናት። ሴት ጓደኛ መቼም እህት ልትሆን አትችልም። እወዳታለሁ በይ okay፣ ልትወጃት ትችያለሽ። በጣም ወደድሻት ማለት ግን ሴት ጓደኛሽ እህትሽ ነች ማለት አይደለም። No፣ እህት ማለት እህት ነው፣ ከእህትነት የሚገኝ ነው። እህት ማለት ከአንድ ማህፀን የወጣችው ነች እህትሽ ማለት እንጂ በጣም ስለምትግባቢያት ወይኔ ሁለተኛ እህቴ ናት ምናምን፣ ይሄ ራሱ የማሽቃበጥ ጥግ ነው ማለት ነው። ስለዚህ በተለይ ሴት ፍቅር የታወቀ ነው። Peace ስንሆን አንድ ሰሞን የሚይዘን የሚይዘን እናጣና በጣም እንቀውጠዋለና ስንጣላ ደግሞ ፍቅር እንደነበረን የሰራነው ስራ ሳይቀር ነው አምጥተን ዝክዝክ የምናደርገው ማለት ነው። ስለዚህ ሁሉ ነገር በልክ ይሁን። የፈለገ ልትወጃት ትችያለሽ፣ ውደጃት፣ ችግር የለውም። እና ወደድሻት ማለት ሚስጥርሽን ሄደሽ ትገለብጭላት ማለት አይደለም። ብዙ ሰዎች ቤታቸው እየታመሰ ያለው ለምሳሌ ማለት ነው ከገባችሁ አሁን ይሄ ኖላዊ ድራማ የምትከታተሉ ከሆነ ለምሳሌ ባዩሽንና ሜላትን፣ ወይዘሮ ሜላትን ተመልከቱ። በጣም ጓደኛሞች ናቸው። ግን እንዴት አድርጋ ቤቷን እየመሰቃቀለች እንዳለች፣ ፊቷ ደግሞ በጣም የልጅነት ጓደኛ እንደሆነች በዚህ ራሱ ማየት ትችላላችሁ። ያው እንግዲህ ብዙ ጊዜ ድራማ ሲሰራ የገሃዱን ዓለም ነው የሚሰሩት፣ ከየትም አምጥተው አይደለም እና ማጋነን አይደለም። አሁን እንደነ ባዩሽ አይነት ሰዎች በአካባቢያችን ብንፈልግ በየቦታው ነው ያሉት። ስለዚህ ራሳችን እያወራን ራሳችን ጠላት እንጠራለን ማለት ነው። ስለዚህ ዝም ማለት ጥሩ ነው እና ዝም በሉ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ስለነበረን ቆይታ አመሰግናለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።